እውነት የኔ ናት ወይ የኔ አይደለችም ብዬ በጣም ከኦንላይን ወጥቼ አላውቅም። በቃ ምን ያክል ቅኑ እንደሆነች አላመንኩም። ግን አሁን ላይ በዚህ እንደዚህ ከገባው በቃ ተቆጠኛለች። እውነተኛ መሆኑ አልተረዳሁትም። እኔም አሁን እንደዚህ ላይ ቦታ አልሄድም። ይሄ ዛሬ አሁን ያንተ ስለሆነ መጣሁ እንጂ አልገባም የትም ቦታ። አሁን ሴቶች ያለበት ቦታ ከሄድኩት በጣም እዝር ነው የምትለው፣ ግን አንዳንድ በጣም ነው የምትናደደው። አሁን የኔ ናት ወይ የኔ አይደለችም የሚባለው ጥያቄ ሆነብኝ። ራሱ ማታ share አድርጌ ወደ አንተ ጋር ከመጣሁ አምጥቼ እዚህ ጋር በአንተ ፊት ራሱ እንዳወራ ፈልግ ነበርኩት እውነት። ከዛ አሁን እስከ ዛሬ
ትቀናለች።
በጣም እኔም እቀናታለሁ። አሁን በአጋጣሚ እኔ ለብት ሰዓት ላይ እሷ እንደዚህ ላይ ከገባች በቃ በውጭ ሆኜ አልገባም፣ በውጭ ማለት ከዛ ዘግታ ትወጣለች። ላይ ከገባሁ ካየች ቀጥታ ደግሞ ደውላ ነው የምትናገረኝ። ግን አንዳንድ ነገሮቹ አሁን
እኔም ጋር በመግባት ከባድ ፈተናና ፍዳ ይጠብቅሃል።
በጣም ጌታ ምስክር ነው የምልህ። በጣም ማታ እስከ መጨረሻ ቁጭ ብዬ ነበርኩ። የራሱ ስልክ ቁጥር ከየት ላገኝ ብዬ ያልኩ ነበርኩ። በጣም ደግሞ እድለኛ ነኝ። ዛሬ አንተን ማግኘት እውነት በጣም ደስ ብሎኛል። ተባርክልኝ እና አሁን ባቼ በሱ በኩል አላቃትም።
በምንድን ነው የተዋወቁት?
በስልክ በዚህ በ live ማለት ነው። በ live ነው የተዋወቅነው ማለት ነው። እሱም ወደደች እኔም ወደድኩ። አዎ ከዛ በቃ ልቤ ነካች። በቃ ልቤ ስነካ አንዳ እሺ።
አንዴ ውሃ ልጠጣ፣ ይቅርታ። ያስጠጣል፣ ያስጠጣል። በቲክቶክ ላይ ያወቃት ሴት። እሺ ጨርስልን፣ ጨርስ፣ ችግር የለም ጨርስ።
እና አሁን እሱ አለ ብዬ አሁን እንዴት ልቻል የሚባለው ጥያቄ አለብኝ። እንዴት ችዬ ልጠብቅ? አሁን ሰው 2 ወር ጠብቅ አለች። እውነተኛ ሆና ሰው 2 ወር ቢያስጠብቅ ችግር የለውም። አላመንኩም። አሁን በቃ አሁን ሚዲያ ሰው ማን ለምዷል። በውሸትም ወድሻለሁ፣ አፈቅርሻለሁ እንደዚህ ያለው ብዙ ሰው ለምዷል። ስለዚህ አሁን በእሷ እንዴት ላምን፣ እንዴት አምኜ ልጠብቅ? በዚያው ደግሞ እኔ ብዙ ጊዜ እንደዚህ ሴት ጋር ወደ አለም ብዬ አላውቅም። በአጋጣሚ ነው ያወቅኩት። እንዳወቅኩ በቃ ወደድኩት። ደግሞ እሱ በቃ ያለው life ነገሮች
Live ላይ ነው የተጠባበሳችሁት?
አዎ በቃ በዚህ ማለት ነው።
እሷ TikToker ነች።
ከዛ በቃ እሷ
ቲክቶክ ላይ እንዲህ ገባለች እንደዚህ።
አዎ share አርጋታለሁ፣ share አርጋታለሁ። ራሱ ማታ screenshot አድርጌ ልኬያለሁ። በዚህ መስመር ላይ ጽፈሽ ግቢ ያልኩ እና ከዛ ላይ ከእሷ ተኝታለች። ከዛ አሁን እንዴት መሆን አለበት አልቻልኩም። ራሱ ሆነ እንቅልፍ አይመጣኝም።
በፍቅር ምን ያህል ጊዜ ቆያችሁ?
ቢያንስ አሁን ቢያንስ 3 ወር አካባቢ ነው።
ይኸውልህ ወንድሜ አዳምጠኝ በደንብ። የቲክቶክ ፍቅር የቻይና እቃ ነው፣ fake ነው። እረፉ።
ማለት ባል ሰምቻለሁ፣ ማለት ባል ሰምቻለሁ።
የምንለው ይህን መርፌ የምንወጋው ለሴቶች ብቻ አይደለም፣ ለወንዱም ነው። ወንዱም ቲክቶክ ላይ ያወቃትን ሴት ተከትሎ ውበት አይቶ በቃ እቺ ልጅ ሚስቴ ትሆናለች ምናምን ብሎ ያሁን ደግሞ ቲክቶክ ላይ ምትቀና ማለት ነው። የሚቀና ሰው ችግር ያለበት ሰው።
እውነቱ ነው።
አሁን ይኸውልህ እንደዚህ አሁን ልጅቷ ኃይለኛ ነች ብለኛል። እንግዲህ ያው አንገቴን ነው የምትለኝ በመናገሬ፣ ግን ያው ሀቁ ሀቅ ነው። ምንድነው መሰለህ እቺ ሴት አንተ ገና አላገኘችም። 3 ወር ነው የሆናችሁ። 3 ወር እንኳን ፍቅር ለመጀመር ወንድሜ እንደው ቤት ተከራይተህ እንኳን እስቲ 3 ወር ድረስ ሊየው ብለህ እንኳን እና በ3 ወር እናንተ ተዋውቃችሁ ተፋቅራችሁ ጨርሳችሁ ተቀናንታችሁ የቀናት level ከፍተኛ level ላይ ገብታችሁ አንተ live ስትገባ እዚህ እንዳገባ እዚህ ግባ ሁለተኛ እንደምናምን ስትልህ አግብታለች ነች ሴት ሚስትህ ነች። ይህን ለማለት እኮ ሚስትህ መሆን ይጠበቅበት። ገና በአካል ሳታገኝ እሷ ሰው ሀገር ሆና እሷ እንደፈለገች ቲክቶክ የምትጠቀምና የምትገባ አንተ ደግሞ እዚህ ገባ እዚህ ወጣ። መጀመሪያ ሰውን እዚህ ገባ እዚህ ወጣ ለማለት አንድ ሰው መብት የሚኖረው ትዳር ውስጥ ሲገባ ኃላፊነቱ ባለቤቴ ናት እኮ ይባላል አይደል? አሁን አግብተህ አንተ ሚስትህን ስታስተዋውቅ ባለቤቴ ናት ነው የምትለው፣ እሷም ደግሞ ባለቤቴ ነው የምትለው። በቃ ባለቤት ነህ፣ በዛ ሰው ኃላፊነት አለብህ። ምንም የማለት መብት አለ። ይሄን ተው፣ ይሄን ተው፣ ይሄን ተው። ፍቅረኝነት level አሁን በ3 ወር
አንድ ይቅርታ፣ እኔ እንደዚህ ያልኩ ነኝ። በቃ እኔን ከወደድክ ነኝ ኢትዮጵያ ነኝ። በቃ እኔን ከወደድክ ነኝ ደግሞ ወይ ካልሆነ በስወት እ 2 ወር ጠብቅ፣ 2 ወር ጠብቅ፣ ካልጠበቅ እንደምንጠብቅ እንጂ ሌላ ሰው ማንም ዞር ብሎ እንዳታይ 2 ወር ጠብቅ ትላለች።
ምን ትላለች?
ደግሞ እኔ መጠበቅ አልቻልኩም። ስለዚህ ካልሆነ ወይ 2 ወር የሚጠብቅ ከሆነ ቤተሰቦቹ ማሳወቅ አለብኝ። ቤተሰቦቹ ጋር ሄጄ አሳውቃለሁ። የአንቺ ቤተሰብና የኔ ቤተሰብ መታወቅ አለብኝ። ለሁሉም ለችግር ለደስታም ለማንም ተካፋይ መሆን አለብኝ። እንጂ ካልሆነ እኔ ዝም ብዬ ከአንቺ ጋር 24 ሰዓት ኦንላይን ቁጭ ብዬ ከአንቺ ጋር ያወራው መጠበቅ አልችልም አልኩ።
እሺ ቆይ ቆይ፣ አንዴ ይቅርታ ስላቋረጥኩ።
ከዛ
አሁን መሰለህ ችግሩ አንተ ገና ሞተር ከማስነሳትህ በ80 speed ነው እየነዳ። ኧረ በ80 እንደውም ጥሩ ነው ጎበዝ። ገና እኮ ከሀገር ቤት ስትመጣ እሷን እንደ አዲስ ነው የምታውቃት። ቲክቶክ ላይ ነው ያወቃት። ቲክቶክ ላይ ጤነኛውንና ሾጥ የሚያደርገውን መለየት አትችልም ጎበዝ። በዚህ ጊዜ የምታየው ያው ታውቃለህ፣ ማስክ አድርጎ ነው ሁሉም ሰው የሚንቀሳቀስ። ዛሬ አሁን መልአክ ማታ ሴጣን ነው የሚሆንበት። አንዳንድ ሰው ገብቶሃል። አሁን ፍቅር ፍቅር ይጫወታል፣ ወዳለሁ አፈቅራለሁ ያለች ማታ ተከርብታ ኮሜ ልጅ ትችላለች። ስለዚህ ህይወትህን እንደ ወንድም ነው እኔ የማደርገው ነው የምነግርህ። ቲክቶክ ላይ ሰው ሀቢቢ ስላለ ወይ የሆነ ምናምን ስላለ አይደለም። ህይወት ጠጋ ብለህ ነው የምታውቀው። የሆነ ሰው ልብ ደግሞ መፍቀድ አለበት። ልብ ሲፈቅድ ደግሞ ይህን ልቤን ለምን አይነት ሰው ነው የምሰጠው ማለት አለ። መግባት አለብኝ መውጣት አለብኝ ምናምን እንደዛ ከምትል ቁም ነገር የምታስብ ከሆነ ይሄ ተራ ነገር ነው። ይሄ ሰው ገና አላገኘሁትም። እንደፈለገ ሊሆን ይችላል፣ የፈለገውን ሊያደርግ ይችላል። እኔ ኃላፊነት የሆነው ይህንን ሰው አግብቼው ትዳሬ እስኪሆን ድረስ ትዕግስት ማድረግ አለብኝ ብላ ልባም ሴቶች ይሆኑ ልባም ሴቶችን በቀላሉ አታገኛቸው። ቲክቶክ ላይ አታገኛቸው፣ ፌስቡክ ላይ ምናምን አታገኛቸው። እንደዚህ ተስለህ በቃ በምታምነው እምነት እንደው ተንበርክከህ ፈጣሪ ለምነህ ወድቀህ አልቅሰህ ዓለምን እንደዚህ አስሰህ እንኳን ካገኘ ልባም ሴትን አንተ በጣም እድለኛ ሰው ነህ። በቀላሉ አትገኝም። ዋጋዋ በጣም
ውድ ናት።
ውድ ነው። ስለዚህ ያቺን ውድ የሆነች ሴት ለማግኘት ትዕግስት ይፈልጋል። ወደ ፈጣሪ መጠጋት ይፈልጋል። ከሰዎች ጋር እኮ ልታወራ ትችላለህ። ከሴቶች ጋር አውራ፣ ችግር እኮ የለውም። ቆንጆም ስለሆነች መጠጋት የለውም። ቁንጅና ልታደንቅ ትችላለህ። እቺ ሴት ምናልባት የሳበች በሆነ ነገር ሊሆን ይችላል። ወይ ንግግሯ፣ ወይ ቆንጆ ተናጋሪ ልትሆን ትችላለች፣ ወይ ቆንጆ ልትሆን ትችላለች። ገብቶሃል? ያ ሊሆን ይችላል። ያ በጣም አለ ውበት ለወንድ ልጅ መጥፊያው ነው። እኛ ወንዶች አሁን ሚስጥር ነው የምናወራው፣ እንዳይሰሙን እንዳለ ያው 500 ምናምን ሰው አለ። ግን የወንድ ልጅ መጥፊያው ውበት ነው። ውበት ሲከተል ገደል ነው የሚገባው። ምክንያቱም ሴቶቹ ቆንጆ ናቸው። በተለይ አበሻ ሴቶች አይተህ ከሆነ ሁሉም ቆንጆ ናቸው። እና ይህቺ ቆንጆ ስትል ዞር ስትል ሌላ ቆንጆ ታያለህ። እና ቆንጆ ቆንጆ በቆንጆ ተከበህ እሱን ስትከተል ገደል ነው የምትገባው። ስለዚህ አንዳንዴ ወንድነት ነው ፍሬን ማስያዝ ያስፈልጋል። ያዝ ቆንጠጥ፣ አለዚያ መላተም ነው። ስለዚህ እቺ ሴት ማናት? ምንድናት? ስራዋ ምንድነው? Background ዷ ምንድነው? ህይወቷ ያለፈ ህይወቷ ምንድነው የሚለውን አግኝተህ በአካል ተገናኝተህ የምትታለለው በኦንላይን ወንዱም ይታለላል በደንብ። አደገኛ ሴቶች አሉ። ስለዚህ ተጠንቀቅ ባይ ነኝ ወንድም። ይሄ ቁጥጥሩ ምናምን ማነች? እሷ አባትህ ነች፣ እናትህ ነች። በዚህ ሰዓት ስልክ ማውራት አለብህ፣ እዚህ ላይ መግባት አለብህ የለብህም